አሁን ባለው አጠቃላይ ሀገራዊ የትህነግ ቡድን ወራሪ ቡድን በከፈተብን ጦርነትና አጠቃላይ ጥቃት በተመለከተ የክልሉ መንግስት የክተት ጥሪ ካስተላለፈ ሳምንት በላይ ሆኖታል። በዚህ የክተት ጥሪ እንግዲህ በብዙ መንገድ የሚገለጽ የክተት ጥሪውን የተቀላቀለ ማህበረሰብ ተፈጥሯል። ወጣቱ በራሱ የታጠቀው ኃይል፣ በሌላ መንገድ ደግሞ አቅሙ የፈቀደው ደግሞ በሎጂስቲክስ አቅሙን የማጠናከርና ሁለንተናዊ የክተት ጉዳዮችን የተቀላቀለበት ሁኔታ ነው ያለ። ስለዚህ ይሄ የመጀመሪያው ምዕራፍ ነው። ከዚህ ቀጥሎ ደግሞ ወጣቱ አሁን ያለው የክተት ጥሪውን በጠላት ባለበት እንዲቆምና እንዲቀር ታሳቢ እየተደረገ በየቦታው የተደረጉ ውይይቶች አሉ፣ መነሳሳቶች አሉ፣ ወታደራዊ ዝግጁነቶችም አሉ። ከወታደራዊ ዝግጁነቶች በተመለከተ የመጀመሪያው ለግዳጅ ራስን የማብቃትና ስልጠናዎችን የመውሰድ ስራዎች እየተሰሩ ነው ያሉት። በዚህ አጋጣሚ እኔ መላ የዞናችን ወጣትም በእርግጥ እንደ ክልል ያለ ንቅናቄ እንደ ሀገር ያለ ንቅናቄ መሆኑን አውቃለሁ። በይበልጥ ደግሞ እዚህ አካባቢ ያለውን detail ስለማውቀው የዞናችን ወጣት በሁሉም ቀበሌዎችና ወረዳዎች ስልጠናዎችን ለመውሰድ በራሱ ወጪ፣ በራሱ ጥረት፣ በራሱ ፍላጎት እያደረገ ያለው የክተት ጥሪውን ለመቀላቀል በተጠንቀቅ ላይ ያለበት ሁኔታ ነው ያለ። ይሄ ደግሞ በጣም ነገም ከነገ ወዲያ በምናደርገው ፍልሚያና ዘመቻ ትልቅ አቅም የሚሆን፣ ዋናው ነገር የጦርነት ፍላጎት ብቻ ሳይሆን መደራጀት፣ መሰልጠን፣ መግባባት ስለሆነ እነዚህን ስነ ልቦናዎች በመገንባት ረገድ ብዙ ርቀት እየተሄደ ያለበት ሁኔታ ነው ያለ። አሁንም ምክክሮችም እየተደረጉ ነው ያሉ። ይህንን ሊያጠናክሩ የሚችሉ ውይይቶች እየተደረጉ ነው ያሉ። ሁለት ሶስት አይነት ሊሆን ይችላል። አንደኛው አውደ ውጊያ ነው። ሁለተኛው ፕሮፓጋንዳው ነው። በሌላ መንገድ ደግሞ በሰርጎ በመግባት የተለያዩ ጥቃቶችን መፈጸም ነው። ስለዚህ ሁለቱ ነገሮች ላይ ዝግጁ መሆናችን የተረጋገጠ ቢሆንም አንደኛው ግን በውስጥ ሰርገው የሚገቡ የተለያየ ገጸ ባህሪ ያላቸው እብድ ሊሆን ሊመስሉ ይችላሉ፣ መንገድ የጠፋባቸው ሊመስሉ ይችላሉ፣ ለስራ የመጡ ሊመስሉ ይችላሉ። እነዚህን በጥንቃቄ በመያት በየአካባቢው ማህበረሰባችን መንጥሮ የማውጣት እና ለጸጥታ ኃይል የማስረከብ ግዴታ አለበት። ይህንን መፈጸም አለበት። እየፈጸመም ነው ያለ። ይህንን እያረጋገጥ እኛ ሰላማዊ ሰዎች አይንቀሳቀሱም የምንለው አቋም አይኖረንም። ግን በዚህ ተመሳስለው ደግሞ ማንኛውንም ጥቃት እንዲያደርሱብን ስለማንፈልግ ወጣቱም ማህበረሰቡም አሁን የተጀመረውን ንቅናቄ አጠናክሮ አጠራጣሪ የሆኑ እንቅስቃሴዎችንና የግለሰቦችን እያመጣ ለጸጥታ ኃይሉ ማስረከብ አለበት፣ መጠበቅ አለበት፣ አካባቢው መጠበቅ አለበት። ስለዚህ ከፕሮፓጋንዳውና ከአውደ ውጊያው ፍልሚያ ባሻገር ግን እነዚህ ደግሞ ሌሎች እኛን ሊያደናቅፈው የሚችሉ ስለሆኑ በሌላ መንገድም ይሄ ብቻ ሳይሆን አሁን የጀመርነውን የህልውና ዘመቻ ሊያሰናክልና ሊያዳክም የሚችሉ የሀሰት መረጃዎች አሉ። እነዚህን የሀሰት መረጃዎች በደንብ መረዳት አለበት ወጣቱ ከምንም በላይ ማለት ነው። ለምሳሌ የህልውና ዘመቻ እንዳልሆነ፣ የህልውና ዘመቻ ሳይሆን የሆነ ግለሰብን ፈልጎ የሚመጣ ጠላት ብቻ እንደሆነና የሆነ አመራርን ፈልጎ የሚመጣ ጠላት አድርጎ ማሰብና የተደራጀውን ሀሳብ ለመበተን ጥረት ይደረጋል። ይሄ ደግሞ በፍጹም ሊታመን የማይችል እውነታ ነው። ስለዚህ ይህንን መመከት አለበት፣ ይህን አስተሳሰብ። ምክንያቱም እኛ የህልውና ዘመቻ ነው ብለናል። የክልሉ መንግስት ነው ያረጋገጠው። የክልሉ መንግስት ከሚሰጠው መረጃዎች የህልውና ዘመቻ አይደለም ብሎ ማዳከም በራሱ በአማራ ህልውና ላይና በአማራ ህዝብ ላይ መፍረድ ስለሆነ ማንኛውንም የተቃጣብን ጥቃት ዘመቻውም ክተትም መመከታችንም የህልውና ጉዳይ መሆኑን መገንዘብ ስላለበት ይህንንም እንዲያውቅ ጭምር እመክራለሁኝ። ይህንንም እያደረግነው ስለሆነ ነገም ከነገ ወዲያ በምናደርጋቸው አሰላለፎች፣ በስልጠናዎች፣ በመደራጀቶች፣ በእንቅስቃሴዎቻችን እኛ ደግሞ የአባይ ጎርጅን ተከትሎ ዙሪያ ጥምጥም ጠላት ምቹ ሁኔታዎች ስላሉ በያለበት ነቅቶ መጠበቅ አለበት። በምናደርገው እንቅስቃሴና የስራ ስምሪትም አብሮን እንዲከተለን እንዲደግፈን፣ ባለሀብቱ በሀብቱ ጉልበት ያለው ደግሞ አብሮ ስልጠናዎችን ተሳትፎ ተኛ የፖሊሱ የአካባቢ ሚኒሻው ጋር አብሮ እንዲሄድ መሆን አለበት ብዬ ነው የማስበው።